Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአጭር ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ እንደምታዩት እቺን እህቴን ከዚህ በፊትም ሰርቼበታለሁኝ። ያው ብዙ ሰው አሁን ላይ ሚዲያ ላይ መነጋገሪያ ይሆናለች። በጣም የምታሳዝን እህታችን ነች። እቺ ልጅ ስትመጣ እርዱኝ ተጨንቄያለሁ ነው እንጂ ያለችው ባሌ ትግሬ ነው፣ ባሌ እንዲህ ነው፣ ባሌ እንዲህ ነው አላለችም። እና አንዳንድ ጊዜ አንዳንድ ሰው ያለ አግባብ ነገር ይዞ ይመጣል። የራሱን ሁሉን ነገር ከፖለቲካ ጋር ከዘር ጋር እንደው አያይዛችሁ ትችሉታላችሁ። እውነት እኔ በጣም ነው እንደገረመኝ። ሁሉን ነገር ወይ ከፖለቲካ ጋር ታያይዙታላችሁ ወይ ከዘር ጋር ታያይዛላችሁ። እንዴት ነው የሚሆነው? እውነት እንዴት ይሆናል እንደዚህ? ኧረ እባካችሁ እንረጋጋ። በጣም ነው የሚደብረው። እግዚአብሔርን በጣም ነው የሚደብረው። አሁን እቺ ልጅ ይኸው እንግዲህ እዚህ ጋር እንደምታዩት እቺ ሊያ ነው የምትባለው። ያለ አግባብ ንግግር ነበር ስትናገር የነበረው። አዳምጧት ምን እያለች እንደሆነ ማለት ነው።
ልብ ቢጠጣ ምን ችግር አለው? ጭንቅላቱ relax የሚያደርገው ከሆነ ምን ችግር አለው? እሷ ራሷ እኮ ተናገረች፣ እሳደባለሁ አለች። እና ስድቧን ላለመስላት እንደውም ሰካራም ሆኖ ቢገባ ይቀለው ነበር እሷን ስድቧን ላለመስማት። ስለዚህ ንቀታችሁን አቁሙ፣ ስድባችሁን አቁሙ። ይሄ ያደጋችሁበትን እከክ እዛው እከኩት። በቀደም ለታ ምድረ ጋለሞታና single እዛ ጋር ቁጭ ብሎ ሊመክር ይፈልጋል። እናንተ ጋር ሲደርስ ግን ራብ። ሁልጊዜ የምታያይዙት ከረሃብ ጋር ነው። ምግብ እየተቆለፈበት ያደገ ሰው ሁሉ የሚያስበው ምግብ ነው። በቃ ስለዚህ እየናቁ አንድነት የለም። እየናቁ አንድነት የለም። ለጠቅላላ እውቀታችሁ የትግሬ ልጅ እባብ ነው። እባብ የምንሆነው እኮ ነቀርሳ ሲኖር ነው። ነቀርሳ ካለ ማንም ሰው እባብ ነው። ይሄንን በእርግጠኝነት ነው የምናገር። እኔም ነቀርሳ ካጠገቤ ካለ እባብ ነኝ፣ የምናደፍ እባብ ነኝ። ስለዚህ ነቀርሳ ሆኖ የሰው ሕይወት ላይ ከመለጠፍ እሷ እንደ ቤቷ ትኑር፣ እኔ እንደ ቤቴ ብላችሁ ስታስቡ ያኔ እባብና ነቀርሳውን መለየት እንችላለን። የሰውን ኑሮ ላይ ግን መዥገር ሆነሽ ከተጣበቅሽ ከነቀርሳም አልፎ ሌላ መሆን ይቻላል። በቀደም ለታ በጥፋታቸው ሳይሆን በብሔሩ ነበር ስትንቁት የነበረው። Thank you ራህዋይ። በብሔሩ ነበር ስትሰድቡት የነበረው። ጠንካራ ሰው፣ ሰራተኛ ሰው ነው ታለች ናት። Thank you ላኑካ። በነቀርሳ በቃ ይሄ ነው የሰው ቤት፣ የሰው ኑሮ፣ የሰው ብሔር ስትንቁ እመኑኝ ነው የምላችሁ፣ በግንባራችሁ ትቀራላችሁ እንጂ የትም አትደርሱ። ቋንቋችሁ ተዘባርቋል። ለሰው ቤት ትዳር አልሆናችሁ፣ ለራሳችሁ አልሆናችሁ፣ ለሀገር አልሆናችሁ። መናቅ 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 መናቅ። እንዴት ሰው ባዶ እግሩን እየሄደ ቦቲያን ብሎ ይሳደባል? ንገሩኝ እስኪ። ሰውን ለመናቅ ብቁ መሆን አለብን። ሰው ቴክኖሎጂ ይሰራረቃል። እናንተ still የምታወሩት እኮ ሊጥና ዶሮ ነው። ትንሽ ጭንቅላታችሁን እስቲ ወደፊት ትንሽ አንድ step አስኪዱት። የተናገረው ነገር ትክክል ነው። ልጅቷ ጥፋት አጥፍታለች። ነገር ግን እኔ ጥፋተኛ ብዬ ልላት አልችልም። በቃ ትክክል አይደለም አይምሯ። አባቷ ራሱን ያጠፋ ከሆነ ልጅቷ ውስጧ ከወለደች በኋላ ያላት ነገር ሊኖር ይችላል። እሷንም ጥፋተኛ ልል አልችልም። እሱንም ደግሞ መልአክ ነው ልል አልችልም። ትግራዋይ መሆኑን ሳታውቅ አገባችሁ ነው። ምድር አለቅላቂ ሳትሆን አገባችሁ እንደ ሄደች ጓደኛው። በዚህ አጋጣሚ ረስቸው ነው እንጂ ሀዲሽ እየሰማኝ ከሆነ ዘጉነርን የመሰለ ጓደኛ ሚሊዮን ይኑረ። እውነተኛ honest ጓደኛ ነው ያለ። ስለ እውነት በቃ እውነተኛ ታማኝ ሰው ነህ። በዚህ አጋጣሚ ደስ የምትል ስርዓትህ፣ ንግግርህ የእሷ ጓደኛ ነኝ፣ ግን የማይሰራውን እውነት የማይሰራውን ነገር እናገራለሁ። እሷ ራሱ እግሩ ስር ተንጠልጥላ ሄዳ ነው እንደምንም የጠበሰችው። Waiter ነበረች። 3 ብርና 2 ብር የምጠብቅ የነበረች ልጅ ትዳር ይዞ ስላኖራት ነው እንዴ? እኛ አናቅም እንዴ? ወልደው ጥለውላቸው የሚሄዱ ሰዎች አሉ። እሱ እኮ ቢፈልግ አሁን ልጆቹን ይዛ ጠፍታለች። ቢከሳት እኮ ይችላል። ህጋዊ ሚስቱ አይደለች። አላወርስም አላካፍልም ማለት ይችላል እኮ። ጨዋ ስለሆነ ነው። ያላገባትን ሴት 30,000 ብር ተከራይቶ ልጆቹን እያመላለሰ እንዳይበላሽ ጡት አላጠባም የምትል የእኛ ፈረንጅ ቢዮንሴ፣ ለአፍሮ ፀጉራችሁ የምትጨነቁ ልጆቻችሁ ሰውነቴ እንዳይበላሽ አላጠባም።
እናትሽ እስከ 11 ዓመትሽ እርግጠኛ ነኝ ጡቷ ሆዷ ላይ እስኪንጠለጠል አጥብታሻለች። አንቺ ግን ሰውነቴ እንዳይበላሽ አላጠባም ብላ accept ያደረጋት ሰው ነው። የት ነው እንደዚህ አይነት ያለ? በሰለጠነ ሀገር እንኳን እንደዚህ የለም። አንገትሽን ይዞ ጡትሽን ጎትቶ ነው የሚያስጠባቸው። አታስመስሉ።
እንግዲህ እንዳዳመጣችኋት እንደዚህ እያለች ነው። አሁን ይሄ ልጅቷ ሳትበደል ተበደልኩ ብላ አትወጣም። አረ ተበድላ ነው። ማንም ሰው፣ ማንም ሴት ትዳሯ አምሮ ትዳሯ ያማረው ሆኖ ሚዲያ ላይ አትወጣም። ማንም ሴት የፈለገ እንደው ለምን እንደው ባለጌ ሴት አትሆንም። ትዳሯ ካማረ ምን why ምን ጥቅም እንድታገኝ? እንደገና ደግሞ ሴት ልጅ እንዴት ትሳደባለች አልሽ እና ከሰደበኝ ሞልጨው። ክብር እኮ ስትከባበሪ ነው አይደል? ክብር ስትከባበሪ። ሴት ልጅ እንደ ሴትነቷ መከበር አለባት። እንደ እናትነቷ መከበር አለባት። እሱ ሄዶ እናቱን ይሰድባል ሰክሮ መጥቶ፣ the same thing ነው። እቺ እናት ነች፣ ሴት ልጅ ነች። በሴትነቷ መከበር አለባት። ሞልጨው እስቲ መጥቶ ሰክሮ ለዚያው የራሱ ጉዳይ፣ ስፖርተኛም ሆነ ሰራተኛም ሆነ እሷም እዚህ ጋር ስራ እየሰራች ነው፣ ልጅ እያሳደገች ነው። ልጅ ማሳደግ ቀላል አይደለም። በአንቺ ቤታውን አውቀሽ ሞተሻል። ሴት ልጅ እንዴት፣ ኧረ እባክሽ በአንቺ ቤታውን በቃ በጣም እንትን ሆነሻል ማለት ነው። በጣም ባለጌ ነሽ እውነት። እኔ እንደዚህ sorry ይቅርታ አድርጉልኝ። እኔ እንደዚህ መናገር አልፈልግም ሰውን፣ ግን አንዳንድ ጊዜ አንዳንድ ሰው ያልሆነ ንግግር ይናገራል። እውነት እንደው በቤትሽ ይግባ ልበል፣ እግዚአብሔርን የማይባል እርግማን ነው። በቤትሽ ይግባ። ያለ አግባብ ንግግር ምን አገባሽ? የደሃ ልጅ አዎ ትሁን፣ ሁላችንም የደሃ ልጅ ነን። ግን የደሃ ልጅ ሆነን አድገን ድሮ ካደግንበት እኛ ልጆቻችን የተሻለ ነገር እያደረግን ነው የምናሳድገው። እግዚአብሔር ይመስገን። ዋናው ይሄ ነው ለውጡ። Same thing ደግሞ ልጆቻችን አድርገው እነሱ ካደጉበት የበለጠ more ደግሞ እያደረጉ ልጆችን ያሳድጋሉ። ስለዚህ ድህነት ይሄ ብልግና ምንም የሚያሳፍር ነገር አይደለም። የእሷን ድህነት አትነግራች። ሁላችንም ድሃ ሆነን ነው የተሰደድነው የሰው ሀገር። አንቺ የሰው ሀገር ላይ ቁጭ ብለሽ ሀብታሟ ሀገርሽ ላይ ቁጭ አትይም ነበረ ማማዬ? እውነት በጣም ነው የሚደብረው። እኔ እንደዚህ መልስ መሰጣጣት አይመቸኝም፣ አልወድም። ትላንትና በጣም በቃ ያለ አግባብ ንግግር ትግራዊ ስለሆነ ነው እሱ ንግግር በትግረኛ ይኸው በደንብ ነው እንትን የሚለው ምናምን። የዛን ቀን ታዲያ አማርኛ ሲያወራ ወይ ደግሞ አልችልም ጥሩልኝም ማለት እኮ ይችል ነበራ። ሴት ሆነሽ ይደብራል እውነት። እሱ ላለው ነው ያስቆኛል። ጡቷ እንዳይወድቅ በፎርሙላ ነው ልጆችን ያሳደግኩት ብሏል፣ ሰምቼዋለሁ። ሁሉም ሰው ሰምቶታል። አንቺም ደግሞ ደገምሽው ጡትሽ እንዳይበድ። አይ shame አይዝሽም፣ shame አይዝሽም። ህይወቷ መስዋዕትነት አርጋ ሲወለድ እኮ ከሞትና ከእንትን አፋፍ ነው እኮ ምን ተርፏ እንዶ ይመስልሻል? ጡቷን ሳስታ ይመስልሻል? ወንድስ ወንድ ግብዝ ስለሆነ ነው። ይቅርታ አድርጉልኝ። በጣም ጥሩ ወንዶች አሉ፣ እናት የሆኑ አባቶች አሉ። Understand ስለማያረጋት ይሆናል እንደዛ ያለው። አንቺ ድጋሚ ትደግሚዋለሽ ነው ወይስ 2 ቀን ትላንትና እግዚአብሔርን ሰምቻ ዝም ብዬ ነው የወጣሁት። ዛሬ ግን አላችል ስላለኝ ነው የመጣሁት። እውነት አላችል ስላለኝ ነው እንጂ ትላንትና ያለ አግባብ በዘሩ በትግሬ ስለሆነ ነው ምናምን ብላለች። የሰማ ሰምቷታል። ዛሬ ደግሞ ጡቷ አንዴ ስለ እንዳይወርቅ ነው፣ አንዴ ደሃ ልጅ ነች፣ አንዴ አመጣጧን ነው፣ አንዴ ምናምኗን ነው። ኧረ ኧረ ይደብራል። በእናታችሁ ሴት ሆነን መረዳዳት አለብን። እውነት እንዲህ መረዳዳት አለብን። ስሜቷ ሊሰማሽ ይገባል። እዚህ ጋር ራሷን መስዋዕትነት አድርጋ የወለደች ሴት እንዴት ነው ጡትን፣ ስጋ እኮ ነው ጡት እኮ ምንም አያምም እኮ፣ የመጀመሪያዎቹ ቀን ያማል እንጂ ከዛ በኋላ እኮ normal ነው። እንዴት ይሄንን ትሰስታለች ብለሽ ትገምቻለሽ? በጣም ነው የሚያሳዝነው። እውነት በጣም ነው ያፈርኩብሽ። እግዚአብሔርን እውነት እውነት በጣም ነው ያፈርኩብሽ። እና እኔ እንዲህ የመልስ ምት መስጠት አይመቸኝም፣ ግን እንደው ስላፈርኩብሽ ነው የተናገርኩትኝ። እና አድርሱልኝ፣ ለዚችኛ share አርጋችሁ አድርሱልኝ። እውነት ልብ ይስጠን ለሁላችንም። እግዚአብሔር ፍቅር፣ ሰላም ይስፈን በቤታቸው። እሱም ጥፋቱን አምኖ እሷም የተወሰነ ጥፋት ካላት ጥፋቷን አምና፣ ሁላችንም ማንኛውም ሰው እንዲህ 100% እኔ ጥሩ ሰው ነኝ ማለት፣ እሷም የራሷ ጉድለት አላት፣ እሱም የራሱ ጉድለት አለው። ግን እንዲህ አንድ ላይ ሆኖ ጉድለቱን ልሸፍን ጉድለቱን ልሸፍን ሊሆን ነው የምንጋባው። ስለዚህ እግዚአብሔር ያንን ነገር ያርግላቸውና ፍቅር ይስጣቸው፣ ይስማሙ። ልጅ ወልዶ መለያየት በጣም ከባድ ነው። እግዚአብሔር ያስማማቸው እላለሁ። ካልሆነም ደግሞ ተለያይቶ ህይወትን መቀጠል ምንም እንትን ላይል ይችላል። ስለዚህ ሁሉን ነገር ከዘር ጋርና ከፖለቲካ ጋር አታያይዙት ለማለት ነው የመጣሁት ውዶቼ። አመሰግናለሁ። አሁንም ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። ሰላም ነው። ኢትዮጵያን ሀገሬን ሰላም ያርግልን። Bye።